ሰላማችሁ ይብዛ። እንዴት ከረማችሁ? እንደምን አላችሁ? የተወደዳችሁ ኢትዮጵያውያንና ኤርትራውያን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ ብዙ ሰላም ለሁላችሁ ይሁን። በዛሬው ፕሮግራማችን የዘመን መለወጫ ሰሞን ከሚከናወኑ ጉዳዮች መካከል አንዱ የሆነውን በዚህ በጳጉሜ ወር የሚደረግ አንድ ስርዓት አለ። የሃይማኖት ስርዓት ለብዙ ሰዎች እንደ fun፣ እንደ ቀልድ፣ እንደ ጨዋታ እና ደግሞ እንደ ባህል normal ተደርጎ የተያዘ፣ ነገር ግን የብዙ ሰዎች ሕይወት እየተጎዳበት ያለ፣ ከጥልቁ አሰራር ከአጋንንት አሰራር ጋር ቀጥተኛ ግንኙነት ያለው አደገኛ ልምምዶች አሉ። ከእሱ ጋር ተያይዞ ደግሞ ሌሎች የሚደረጉ በዚሁ ቅርጽ ውስጥ የሚደረጉ ነገሮች አሉ። ለምሳሌ በልደታ በዓል ተብሎ በግንቦት 1፣ በሌሎቹም በዓላት ላይ የማርያምን ስም፣ የሚካኤልን፣ የገብርኤልን ስም ይጠቀማሉ። ግን ውስጡ ስትገቡ ያ ከላይ ያለው መንፈሳዊ ሽፋን ነው፣ ሃይማኖታዊ ሽፋን ነው። ውስጡ ግን እርኩሰት ነው የተሞላው። So ይሄ ንፍሮ በመበተን፣ ፈንዲሻ በመበተን፣ አረቄ በመድፋት፣ ጥሬ ስጋ በመጣል፣ የመጠጥ የጢስ የሚቃጠልና የመጠጥ ቁርባን፣ የእህል ቁርባን በማቅረብ የሚከናወን በእስራኤላውያን ዘንድ እግዚአብሔር ለረጅም ዘመን ተዉ ብሎ በቅጣትም ጭምር ሲያስጠነቅቃቸውና ሲያስጥላቸው የምናየውን ስርዓት እኛ ምድር ላይ በይፋ እየተከናወነ የሚገኝበት ጊዜ ነው። እና እነዚህ መንፈሳዊ የሚመስሉ ሃይማኖታዊ ስያሜን የያዙ ነገር ግን ውስጣቸው ሟርት፣ ጥንቆላ፣ ድግምት፣ አስማት ያለባቸውን ልምምዶች ህብረተሰቡ ከውስጡ ነቅሎ ማውጣት መቻል አለበት። So ይሄ የሩፋኤል ዝናብና የዘመን መለወጫ አምልኮ የሚለው ርዕስ ውስጥ ብዙ የምናነሳቸው ነጥቦች አሉ። በቅድሚያ ሁላችሁም እንድታውቁት የምፈልገው በመጽሐፍ ቅዱስ ውስጥ ሩፋኤል የሚባል መልአክ አለ ብሎ መጽሐፍ ቅዱስ አይነግረንም። ይሄ እነሱ ራሳቸው create ያደረጉት፣ ከእንደገና ደግሞ በዚህ በ400 የጸጥታ ዘመን ተብሎ በሚጠራው ጊዜ እግዚአብሔር ባልተናገረበት ዘመን ማለት ነው። የመጨረሻው የእስራኤል ነቢይ ዘመኑ ካለቀበት እስከ መጥምቁ ዮሐንስ መነሳት ዘመን ድረስ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ ትንቢት የተነገረለት የዘካርያስና የኤልሳቤጥ ልጅ መጥምቁ ዮሐንስ እስከሚነሳበት ጊዜ ድረስ የነበሩ መቃቢያን እየተባሉ የሚጠሩ፣ ልክ እንደ እምነት ጠባቂ ተደርገው የሚቆጠሩ በጣም ብዙ ሰዎች የተነሱበት ዘመን ነው። አስቸጋሪ የሆኑ ጽሁፎች በዛን ዘመን ተጽፈዋል። ከዛ መካከል አንዱ የሆነው የመጽሐፈ ጦቢት የሚባለው መጽሐፍ፣ እንግዲህ ይሄ deuterocanonical ተብለው የሚጠሩ፣ እንደዚሁም ደግሞ አፖክሪፋ ተብለው የሚጠሩ የብሉይ ኪዳን ተጨማሪ መጻሕፍት ወይም ሁለተኛ የቀኖና መጻሕፍት ተብለው ይጠራሉ። ሁለተኛ የቀኖና መጻሕፍት deuterocanonical፣ አፖክሪፋ እየተባሉ ይጠራሉ። ተጨማሪ ናቸው። እንደ ዋናው መጽሐፍ ቅዱስ የማይቆጠሩ፣ እንደነ ካቶሊክና እንደ ምስራቅ ኦርቶዶክስ አብያተ ክርስቲያናት አይነቶቹ የሚቀበሏቸው፣ ቁጥሩ ይለያይ እንጂ አንዳንዱ ሰባት ይቀበላል፣ አንዳንዱ አምስት ይቀበላል፣ አንዳንዱ 15 ይቀበላል። አሁን የኢትዮጵያ ኦርቶዶክስ ወደ 15 ተጨማሪ መጻሕፍትን ትቀበላለች ከ66ቱ ውጪ ማለት ነው። So 81 ላይ፣ 66 ላይ 15 ስትጨምሩ እንደማለት ነው 81 ማለት። ግን ያው ቁጥሩ ሲቆጠር detail ስንገባበት ግን 90ም ሊደርስ ይችላል። ዝም ብሎ በተለምዶ ነው 80 የሚባለው እንጂ በራሷ በኦርቶዶክስ አስተምሮ፣ በኢትዮጵያ ኦርቶዶክስ አስተምሮ ስናየው የመጻሕፍት ቁጥር ላይ እያንዳንዱ መጻሕፍት እንደሚቆጠሩት አንደኛ፣ ሁለተኛ፣ ሶስተኛ ነገስት እያልን፣ አንደኛና ሁለተኛ ነገስት እያልን፣ አንደኛና ሁለተኛ ሳሙኤል እያልን፣ አንደኛና ሁለተኛ ዜና እያልን እንደምንቆጥረው ቢቆጠር ወደ 90 የሚሄድ ጽሁፎች አሉ ማለት ነው። በአዲስ ኪዳንም እንጨምራለን የሚሉት አለ፣ በብሉይ ኪዳንም አለ። ግን አባቶች የተስማሙበት፣ የዓለም አብያተ ክርስቲያናት የተስማሙበት፣ ጥንትም ተቀባይነት የሌላቸው ናቸው እነዚህ መጻሕፍት። ቤተክርስቲያን የምትቀበላቸው ግን 66ቱን መጻሕፍት ነው። 39 የብሉይ ኪዳንና 27 የአዲስ ኪዳን መጻሕፍት፣ በድምሩ 66 መጻሕፍትን እንቀበላለን ማለት ነው። ከዛ ውጭ ያለው ነው አሁን ችግር የሚያመጣው፣ የታሪክ መዛባት የሚያመጣው፣ ብዙ አይነት ትርምስና ክርክር የሚያመጣው የተጨመረ ነው። ሁሌ የተጨመረ ጉዳይ ጭቅጭቅ ያመጣል፣ ክርክር ያመጣል። እና ከዚህ የተነሳ የመጽሐፍ የሩፋኤልን ጉዳይ አገኘን የሚሉበት መጽሐፍ መጽሐፈ ጦቢት ተብሎ የሚጠራው ከ66ቱ መጽሐፍ ቅዱስ ውጪ ተጨማሪ አፖክሪፋ፣ deuterocanonical፣ ሁለተኛ የቀኖና መጽሐፍ ተብሎ በሚታወቁት 15ቱ ውስጥ የሚገኝ አንዱ መጽሐፍ ነው ማለት ነው። የእግዚአብሔር መንፈስ የለባቸውም እነዚህ። እነዚህ የእግዚአብሔር እስትንፋስ አይደሉም። እነዚህ የእግዚአብሔር መለኮታዊ ሐሳብ የለባቸውም። ከዋናው የመጽሐፍ ቅዱስ ሐሳብ ጋር ይጋጫሉ ተብሎ ignore የተደረጉ መጻሕፍት ማለት ነው። ከነሱ መካከል አንዱ ነው ይሄ የሩፋኤል፣ ሩፋኤል የሚባል መልአክ አለ ብሎ ታሪክ የሚጽፈው 14 ምዕራፎች ያሉት መጽሐፍ ከነዛ መካከል አንዱ ነው ማለት ነው። So ዝናብ ያዘንባል ወይ? ሲጀመር ሩፋኤል መልአክ፣ ሩፋኤል የሚባለው መልአክ በመጽሐፍ ቅዱስ አልተጻፈም የሚለው የመጀመሪያው concept ነው እንድትይዙ የምፈልገው። ሁለተኛው ሐሳብ ሩፋኤል ዝናብን ያዘንባል ወይ? የሆነ መብረቅ የእከሌ፣ ዝናብ የእከሌ ተብሎ ደልድሎ ሸንሽኖ የእግዚአብሔርን መለኮታዊ ስልጣን ለመላእክትና ለፍጡራን የሰጠው ማን ነው? ዝናብን ለሩፋኤል አንስቶ የሰጠው የጳጉሜን ዝናብ ማን ነው? ማን አስተማረህ እንዲህ ብሎ? ማን አስተማረ? ከየት ተገኘ ይሄ? ይሄ ጥንቆላ ነው። You see፣ ሰማይ በዚህ ጊዜ ይከፈታል፣ ሩፋኤል የሚባለው መልአክ ይመጣል፣ እንዲህ ያደርጋል፣ እንዲህ ይሰራል የሚል ትርክት ከየት መጣ ስትል ከአጋንንቱ ዓለም የሚቀዳ ነው። ይሄ የእግዚአብሔር መለኮታዊ አሰራር አይደለም። እግዚአብሔር ለፍጻሜ በአንድ ልጁ ተናግሮናል። እቺን ጥቅስ ላውጣላችሁ። የዕብራውያን መጽሐፍ ዕብራውያን ምዕራፍ 1 ቁጥር 1 ላይ ያለውን ቃል አውጡልኝ። እናንተም እሱ ላይ post ካረጋችሁልኝ እዚህ ጋር አመጣዋለሁ። ዕብራውያን ላይ ምንድን ነው የሚለው? የዕብራውያን ጸሐፊ ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ ስታነቡ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ አየው፣ ከጥንት ጀምሮ እግዚአብሔር ይናገራል። እግዚአብሔር ያልነገረህን ነገር አታድርግ። እግዚአብሔር ከጥንት ጀምሮ በነቢያት ምን አድርጓል? በብዙ አይነትና በብዙ ጎዳና ተናግሯል፣ ተናግሯል። ከዛስ አሁንስ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። አሁን ኢየሱስ የተናገረውና ኢየሱስ ያስተማረው ትምህርት የመጨረሻ መዝጊያው ነው። የእግዚአብሔር የንግግሮች ሁሉ መደምደሚያ ነው። የመጻሕፍቶች ሁሉ ራስ ነው። ስለሱ የተጻፉት ነገሮች በሙሉ የተፈጸሙበት ነው። ስለዚህ ኢየሱስ ለመጨረሻ የተናገረን የእግዚአብሔር ቋንቋ ነው። የእግዚአብሔር ንግግር ነው። በሱ እግዚአብሔር ተናግሮናል። ኢየሱስ በምድር ላይ በስጋ ተገልጦ ያስተማረው ትምህርት የመጨረሻ ንግግሩ ነው። ከዛ ውጪ ከመንፈስ ዓለም ከጥልቁ ጋር ህብረት ያላቸው ሰዎች፣ በተለይ ከረከሰው መንፈስ ጋር የኮከብ ቆጠራ፣ የመናፍስት አምልኮ፣ የጥንቆላ፣ የሟርት፣ የድግምት አሰራር ውስጥ ያሉ ሰዎች በዚህ ጊዜ እከሌ ይከብራል፣ በዚህ ጊዜ ሰማይ ይከፈታል፣ በዚህ ጊዜ ዝናብ ይወርዳል፣ ይሄ ዝናብ የሩፋኤል ነው፣ ይሄ መብረቅ የኡራኤል ነው፣ ይሄ ሰይፍ የገብርኤል ነው እያሉ የሚያሟርቱት ሟርት መጽሐፍ ቅዱሳዊ አይደለም። በነቢያትም አንደበት አልተነገረም። በዋና ነቢያት፣ ትልልቆች ነቢያትና ትንንሾች ነቢያት ተብለው በሚጠቀሱት ውስጥ የተጻፈ ነገር አይደለም። ኋላም ለፍጻሜ ሲናገረን ጌታ ኢየሱስ፣ አወጣችሁ ጥቅሱን? ዕብራውያን ምዕራፍ 1 ቁጥር 1 እና ቁጥር 2ን አውጡልኝ ብያችኋለሁ። እዛ ውስጥ የለም እንዲህ አይነት ነገር። ይኸው የለም፣ እንዲህ አይነት ነገር የለም። የሩፋኤል ዝናብ የሚባል ነገር የለም። ሩፋኤል ዝናብን የሚያዘንበውም ፀሐይንም የሚያወጣውም ፍጥረትን የፈጠረው ሁሉን በፈቃዱ ያደረገው አንድ አምላክ እግዚአብሔር ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እግዚአብሔር ነው ይሄን የሰራው። Okay። ስለዚህ ዝናብን አንስቶ ለእከሌ፣ መብረቅን አንስቶ ለእከሌ፣ አሁን አቦዬ ባለመብረቁ ይለዋል። ይመጣና በቃ ባለመብረቁ ይልሃል። Thank you ሶል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። አሁን ኢየሱስ የተናገረው ማቴዎስ ዘግቦታል፣ ማርቆስ ዘግቦታል፣ ሉቃስ፣ ዮሐንስ በሐዋርያት ሥራ ላይ ተገልጧል። በጳውሎስ ጽሑፎች ውስጥ፣ በነ ጴጥሮስ፣ በነ ዮሐንስ መልእክቶች ውስጥ፣ በነ ያዕቆብ፣ በነ ይሁዳ መልእክቶች ውስጥ ተገልጧል። በዮሐንስ ራእይ ላይ ተገልጧል። ለፍጻሜው ተናግሮናል። እነዚህ ጌታ የተናገረባቸው መጻሕፍት ናቸው። ከዚህ ውጪ ሰዎች በገዛ ፍቃዳቸው ጽፈው ያስቀመጡትን ጥንታዊ በለው ዘመናዊ በለው አዳዲስ ነገር እያመጣ የሰው ጆሮ ላይ የሚደፋ፣ የሰው ልብ ላይ የሚጭን ከሆነ ይሄ ከእግዚአብሔር ቃልና ሐሳብ ውጪ ነው ማለት። እግዚአብሔር በነቢያት የተናገረው በነቢያት መጽሐፍ ተቀምጧል። በልጁ የተናገረው በአዲስ ኪዳን መጽሐፍ ተቀምጧል። ከዚህ ውጪ ወደ ውጭ ምንም አያስፈልግም። ምንም አዮ። ስለዚህ ሩፋኤል ቢልህ ምንም መቀበል የለብህም። ስለ ሚካኤል ስለ ገብርኤል ተጽፏል። የተጻፈው ደግሞ አለ። ከተጻፈው ውጪ ደግሞ ሚካኤል እንዲህ ነው ቢልህ ማመን የለብህም። ስለዚህ ሩፋኤል ዝናብ ሊያዘንብ አይችልም። እግዚአብሔር አስቀድሞ የሰራው ሕግና የተፈጥሮ ስርዓት አለ። ዝናብ የሚዘንብበት ጊዜ አለ። Special በሆነ መንገድ እግዚአብሔር ዝናብን በሆነ ጊዜ ላይ፣ በሆነ ምድር ላይ፣ በሆነ አካባቢ የሚያዘንብበት፣ urgent በሆነ ጉዳይ ወይ የሚከለክልበት ወይ የሚያዘንብበት አሰራር፣ መለኮታዊ አሰራርና ስልጣን የእግዚአብሔር ነው፣ የእግዚአብሔር ነው። ስለዚህ እግዚአብሔር ለፍጻሜው በልጁ በኢየሱስ ተናግሮናል። እነዚህ ግን የምናያቸው እዚህ ጋር ላምጣላችሁ። እዚህ ጋር አሁን ማሳያችሁ ከእግዚአብሔር መለኮታዊ አሰራር ውጪ የሆኑ ነገሮች፣ ልምምዶች ናቸው። አሁን እዚህ ጋር ማመጣላችሁ እንግዲህ ሩፋኤል የሚሉት መልአክ ማን እንደሆነና እንዴት ደግሞ እንደሚሰራላቸው፣ እንዴት ከጥንቆላው ጋራ ከድግምቱ ጋራ እንዴት እንደሚሰራ አሳይሃለሁ ማለት። ጆሮ ያለው መስማትን ይስማ። እሺ፣ አሁን እዚህ ጋር ማሳያችሁ ይሄ መጽሐፈ ጦቢት ተብሎ የሚጠራውን መጽሐፍ ነው። መጽሐፈ ጦቢት ላይ የተጻፈውን ሐሳብ መጀመሪያ ላሳያችሁ፣ ከዛ ከድርሳነ ሩፋኤል ጋር አገናኝላችኋለሁ። በደንብ ስሙኝ፣ ጆሮ ያለው ይስማ። ይሄ ለቤተሰቦቻችሁም አሳዩ። አሁን ይሄ ስድስተኛው ምዕራፍ ላይ ይሄ ምንድነው? መጽሐፈ ጦቢት የሚባለው ከተጨማሪ Apocryphal deuterocanonical ከሚባሉት መጻሕፍት ተጨማሪ ከሚባሉት መጻሕፍት ውስጥ አንዱ ነው። Okay፣ እሺ። በመንገዳቸው ሲሄዱ ፈሳሽ ውሃ ወዳለበት ወደ ጤግሮስ ማታ ደረሱ። በዚያም አደሩ። ያም ልጅ ሊታጠብ ወረደ። ከውሃውም ውስጥ ወጥቶ አሳ ተወረወረ። ያንንም ልጅ ይዞ ይውጠው ዘንድ፣ እንግዲህ የጦቢትን ልጅ ጦቢያን ሊውጠው ማለት ነው። አሳ አንበሪ። መልአኩም ያንን አሳ ያዘው አለው። ያም ልጅ አሳውን ወደ የብስ አወጣው። ያም መልአክ አሳውን እረደው አለው። ጉበቱንና ልቡን አሞቱንም ያዝ፣ አጥብቀህ ጠብቀው አለው። ይህ አሁን የመናፍስቱ ዓለም አሰራር ነው። ይሄ የጥንቆላ ልምምድ ነው። የመተት፣ አሁን ዶሮ መጠምዘዝ ተመልከት፣ በጥብጦ መድፋት፣ የፌጦ የግራዋ አሰራር፣ የእህል ቁርባን መድፋት፣ የገንፎ ምንቸት የምን ምንቸት እያለ የሚጠራው የኢየሱስን ስም አይጠራም። ምርቃት ከአፉ አይወጣም። በሙሉ ጥንቆላ ነው። አሁን በዚህ ሰሞን የምታየው በሙሉ የሚሰሩት ልምምዶች እንደዚህ ናቸው። አሁን ይሄ መልአኩ ነው፣ ሩፋኤል የሚባለው መልአክ ነው እንዲህ አድርግ እያለ በጉበትና በሐሞት የጥንቆላ ልምምድን ሲያሰራው የምናየው ሩፋኤል የሚባለው መልአክ ነው። እዚህ መጽሐፍ ውስጥ የተጠቀሰው የእግዚአብሔር መላእክት ለማዳን ይላካሉ፣ ለስራ ይላካሉ፣ ለመርዳት ይላካሉ። በስም የታወቁት በ66ቱ መጽሐፍ ቅዱስ ውስጥ የተገለጡት እንደነ ሚካኤል፣ እንደነ ገብርኤል፣ እንደነ ኪሩቤል፣ ሱራፌል የሚባሉ፣ በልዩ ፍጥረታት የተያዙ ደግሞ በዛ በእግዚአብሔር ዙፋን ስር የነበሩት አራት አይነት መልክ ያላቸው ኪሩቤል ተብለው ተጠርተዋል። እንደነዚህ አይነቶቹ ተጠርተዋል። ሌሎች ደግሞ ወደ 24 የሚደርሱ ሽማግሌዎች እንደነበሩ ተገልጧል። በዮሐንስ ራእይ ምዕራፍ 4 ምዕራፍ 5 ላይ ስናነብ የምናገኘው ነገር አለ። ከዛ ውጪ ሩፋኤል ስለሚባለው አልተጻፈም። እዚህም ላይ ተጻፈ የሚባለው ይሄ የምታነቡትም ከጥልቁ ጋራ፣ ከጥንቆላ ጋራ፣ ከሟርት ጋራ ግንኙነት ያላቸው ሰዎች ያጻፉት የጻፉትና የተቀበሉት ነው። ስለዚህ ምን አለው? አሞቱን በደንብ ከፍ ላድርግላችሁ። ይኸውልህ አሞቱን እዚህ ጋር ታየዋለህ። እስቲ ችን ማለት ነው። ትንሽ እንትን አልኩት። እዚህ ከዚህ እስከዚህ ድረስ ያለውን ማለት ነው። አሞቱን ያዝ ይለዋል። አጥብቀ ያዘው፣ ጠብቀው ይለዋል። ያም ልጅ መልአኩ እንዳዘዘው አደረገ። አሳውንም ጠብሰው በሉ። ሁለቱ ሁሉ ገስግሰው ሄደው ወደ በጣኔስ ደረሱ። ያም ልጅ መልአኩን አንተ ወንድሜ አዛሪያ የዚህ አሳ፣ አዛሪያ ብሎ ራሱን ያስተዋወቀው ራሱን ደብቆ ማለት ነው። ማን ነው እሱ? ሩፋኤል የሚባለው መልአክ። ከዛ እዚህ ጋር ሚልና መልአኩም ክፉ ጋኔን ያደረበት ቢኖር ወይም የረከሰ ረቂቅ ጋኔን ያደረበት ቢኖር ጉበቱንና ልቡን ለዚያ ሰው በፊቱ ያጤሱለታል፣ ሴትም ብትሆን ያጤሱላታል፣ ከዚያ በኋላ አይታመምም ብሎ የአሳ ሐሞት አጋንንትን ለማስወጣት እና ሰዎች እንዳይታመሙ ለማድረግ ፍቱን መድኃኒት ነው ብሎ አስተማረው ይላል። ይኸው እዚህ ጋር የምታየው ስም አይታመምም አለው። እንዴት አንድ የእግዚአብሔር መልአክ በአሳ ሐሞትና በጉበት አጋንንትን ማስወጣት ይቻላል ብሎ ያስተምራል ወይ? ያስተምራል ወይ? የትኛው መልአክ ነው እንዲህ ሲያደርግ ያየኸው? አሁን ይሄንን ታሪክ የሚያመጣው ለምንድን ነው ስትለኝ፣ ይሄ ታሪክ የሚመጣው ራጉኤል የሚባል ሰውዬ ቤት ሊሄዱ ነው። ራጉኤል ቤት ውስጥ ሳራ የምትባል ሴት አለች፣ የሰውየው የራጉኤል ልጅ። ከዛ በኋላ እሷን ሊድረው ይፈልጋል። ለዚህ መልአኩ ሳራ የምትባለዋን የራጉኤልን ሳራ ወልደ ራጉኤልን ለመዳር፣ እሷ ደግሞ አጋንንት አለባት ነው የሚለው። ያ አጋንንት ባል ስታገባ ባሏን እያነቀ የሚገድል አጋንንት ነው። ሰው በሙሽርነቷ ቀን ባሎቿ ይሞታሉ ነው የሚለው ታሪኩ። ይኸው ስለዚህ እሱን ስታጤስላት ትድናለች የሚል መንደርደሪያ ኖሮት ለዛ ታሪክ ነው ይሄንን የሚያመጡት ማለት ነው። እና ወደ ራጉኤል ቤት ደረሱ። ሳራም ተቀብላ ደስ አሰኘቻቸው። እንደዚሁ እነርሳቸውም እርሷ ደስ አሰኟት፣ ወደ ቤትም አገባቻቸው ይላል። እና አሁን ታሪኩ ይቀጥልና ወደ ዋናው ነገር ስወስዳችሁ ምን አደረገ ይላል? አጤሰላት ይላል። እሺ አሁን አሳውን ምን በል ብሎታል? ያዝ ተብሏል። ይሄ የአሳ እንትን የአሳ ሐሞት ይሄ የጥንቆላ የጠንቋ አሰራር ነው። የእግዚአብሔር መንፈስ የሌለባቸው መጻሕፍት መሆናቸውን የምታውቀው በዚህ ነው። የእግዚአብሔር መንፈስ የሌለባቸው መጻሕፍት ናቸው።
ከዛ በኋላ አጤሰ። አጋንንቱ አስማንዲዮስ ይሉታል። እንደውም የአጋንንቱን ስም አውጥተውለታል። ስም አውጥተውለት ይኸው እዚህ ጋር እንደምትመለከተው ምዕራፍ 8 ላይ ተመግበው በጨረሱ ጊዜ ይሄ ጦቢያ ምን አደረገ? ሩፋኤል የሚባለው መልአክ እንዳዘዘው ተመግበው በጨረሱ ጊዜ ጦቢያን እርሷን ወዳለችበት ቤት አገቡት። ወደ እርሷን በገባ ጊዜ ሩፋኤልን ነገር አሰበ። የሩፋኤልን ነገር አሰበ። ምን ያለውን? ያንን ሐሞትና ያንን ጉበት ዕጣን ምናምን ያዘ ያለው። ይሄ እጭሳጭስ የሐሞቴ የሞራ ገላጭ የጠንቋይ አሰራር ነው። አየው፣ አሁን ወደ ሩፋኤል ዝናብ ከመምጣታችን በፊት እዚህ ጋር የተበላሸውን ነገር ላሳይ ብዬ ነው። ሩፋኤል የሚባል መልአክ የለም። መጽሐፍ ቅዱስ አይነግረንም። ካልነገረን ዝም ነው የምትለው። ሁለተኛው ዝናብ ሊያዘንብ የሚችል መልአክ የለም። ሶስተኛው መልአክ ተብሎ የተጠራው ሩፋኤል የሚባለው ራሱ በዚህ መጽሐፍ ውስጥ የተጠቀሰበት character የጠንቋይ character ነው። Okay፣ የእግዚአብሔር መላእክት እንደዚህ አያደርጉም። ስለዚህ አሰበ፣ የደቀቀ ዕጣን አምጥቶ የዚህን ዓሣ ጉበቱን ልቡን ጨምሮ አጤሰው። ልቡን ጉበት ምናምን አምጥቶ አጤሰ ይላል። እቺን አጭስ፣ እችን ከጦስኝ ጋራ ቀላቅለ፣ ከግራዋ ጋራ ከፌጦ ጋራ በጥብጠሽ ድፊ አሁን የሚባል ይሄ የጠንቋይ አሰራር የእግዚአብሔር መንፈስ የለበትም ስል የለበትም። በቃ no, no። አዮ አጤሰው ይላል። ያም ጋኔን መዓዛው በሸተተው ጊዜ እስከ ላይኛው ግብፅ አውራጃ ድረስ ሸሸ ይላል። ያኔ ወደ ግብፅ የፈረጠጠው ነው እንዴ አሁን እየተመለሰ ኢትዮጵያን የሚያስቸግረው? አንተ የሚገርም፣ ያኔ የፈረጠጠው እስከ ላይኛው ግብፅ አለ። እስከ ላይኛው ግብፅ የፈረጠጠው ነው እንዴ አሁን እየተመለሰ አላኖር እያለ ነው ያለው? እንዴ ግብፅ አላኖር አለችን እኮ ወንድሜ እ እስከ ላይኛው ግብፅ አቤት አውራጃ ድረስ ሸሻል። በጢስ ስመ አምላክ እኮ ነው። አሁን መላእክት እኮ የእግዚአብሔርን ስም ነው የሚጠሩት። ሲመጡም በእግዚአብሔር ስም ነው የሚመጡት። Okay፣ ዕጣን አጢስ፣ ሐሞትና ጉበት ምናምን ከዚህ ጋር ቀላቅላ አጢስ የሚል መልአክ የለም። ይሄ የእግዚአብሔር መልአክ አይደለም፣ አይደለም። እንዲህ አይነት ልምምድ በመላእክት ዘንድ የለም። ከሰማይ የመጡበትን መልእክት ይዘው ለእግዚአብሔር ሰዎች ያደርሳሉ። ከዛ በኋላ ይመለሳሉ። መርዳት ያለባቸውን ይረዳሉ፣ ይመለሳሉ። ዕጣን እያጤሰ ሐሞት ምናምን እያለ የሚካድም መልአክ እኛ አይተንም ሰምተንም አናቅም። ይሄ ኦርቶዶክስ ውስጥ ያለ ነው። በቃ እስከ ግብፅ ድረስ ሸሸ ይላል። ይህም መልአክ ጋኔኑን አስሮ አጋዘው ይላል። እንዴ ለምን መጀመሪያ አይዘውም? ለምን መጀመሪያውኑ የአሳ ሐሞት እንትን ሳይል? የእግዚአብሔር መልአክ እኮ በረከሱት መላእክት ላይ ስልጣን አላቸው። የቀደመውን እባብ እኮ የጣሉት በዮሐንስ ራእይ ምዕራፍ 12 ላይ ሚካኤልና መላእክቱ ዘንዶውን ተዋጉት አልቻላቸውም ይላል። አልቻላቸውም። አዮ ስልጣን አለ እነሱ ጋር፣ power አለ እነርሱ ጋር። ይሄንን የጦቢትን ማን ነው የጦቢያን የራጉኤልን ልጅ የጦቢያን ሚስት ሳራን ከዛ አጋንንት መፈወስና ማዳን የሚችል መልአክ ነው በስመ እግዚአብሔር። Okay፣ ጆሮውን ይዞ ማውጣት ይችላል አይደል እንዴ? እንዴት የአሳ ሐሞትና ጉበትና ልብ ተጠቅሞ ከጤሰ ከወጣ በኋላ ነው እንደሚይዘው? ይኸው እንዲህ እና አጋዘው ይላል። መጀመሪያውኑ ያንን መልአክ ይሄን ያህል ጠቃሚ ከሆነ የነ ጦቢያ ታሪክ፣ የነ ሳራ ታሪክ፣ የነ ራጉኤል፣ ራጉኤልም የሚባል መልአክ አለ ይለዋል እኮ እዚህ ጋር። አሁን መርካቶ ስትሄድ ራጉኤል አለ ይላል። ራጉኤል የሚባል መልአክ አለ መጽሐፍ ቅዱስ ላይ? የለም። ሳቁኤል ይላል። ለምን ለሳቁኤል አልተሰራም? የሳቅ መልአክ ቢሉን ጥሩ ነው። ሳቁኤል የሳቅ መልአክ እንዴ ኤል እየጨመሩ በቃ የሆነ ነገር እየፈጠሩ ገንዘብ መሰብሰቢያን ያደረጉት። ስለዚህ እንዲህ አይነት ስራ ነው የሚሰራው ማለት ነው።
ይኸው so እንዲህ አይነቱ ልምምድ የእግዚአብሔር ቃል የማይደግፈው ነው። በዚህ ላይ የምናየው መልአክ ተብሎ የተጠራው ሩፋኤል በዚህ መጽሐፍ ውስጥ የምናየው እንደዚህ የሚያደርግ ነው። የራሱ አቅም የለውም። በብልሃት በአሳ ጉበትና በሐሞት ሰይጣኑ ከወጣ በኋላ መንፈሱን የሚይዝ እንዲህ አይነት የእግዚአብሔር መልአክ የለም፣ የለም። ስለዚህ በጳጉሜ የሚዘንብ ዝናብ የእግዚአብሔር ዝናብ ነው። የሩፋኤል የሚባል ዝናብ የለም። አለቀ። አራት ነጥብ። ሟርተኛ በሙሉ ተሰብስቦ ያሟርታል ማለት ነው። ይሄ ሟርት ነው፣ ጥንቆላ ነው። በቃ ጥንቆላ። የእግዚአብሔርን ፍጥረት እየከፋፈለ ለመናፍስት መስጠት፣ ለማይታወቁ መናፍስት መስጠት ምድሪቱን ያስረግማል። ለማንም አትስጥ፣ የእግዚአብሔር ዝናብ ነው። በቃ እማዘንብ እኔ ነኝ ይላል እግዚአብሔር። የማዘንበው እኔ ነኝ ነው የሚለው። በቃ ዝናብ የማን ነው? የእግዚአብሔር ነው። አለቀ። ሌላ ምንም መቀባጠር አያስፈልግም። ምንም። አሁን ይሄንን ካለ በኋላ ወደ ድርሳነ ሩፋኤል ልውሰድ። ድርሳነ ሩፋኤል ላይ ስትሄድ ደግሞ፣ ድርሳነ ሩፋኤል ላይ ስትሄድ ደግሞ ይሄንኑ ወድጄ አይደለም ያመጣሁት፣ መጽሐፈ ጦቢትን ያመጣሁት ወድጄ አይደለም፣ ወድጄ አይደለም። ምክንያቱም ተማምለዋል። አብሮ ለመዋሸት ስለተማማሉ፣ አብሮ ስለሚሰራ መንፈሱም ምንድን ነው የሚያደርጉት? የዚህን መጽሐፍ ስህተትና አስነዋሪ ተግባር ወደ ድርሳኑ ደግሞ ያመጡትና አብረው አቀነባብረውት ያመጡታል። በዜማ ይባላል፣ በከበሮ በጸናጽል ይጮሃል ማለት ነው። ስለዚህ ድርሳነ ሩፋኤል ላይ ምን ይላል? ይኸው እዚህ ጋር መልክዓ ሩፋኤል ይላል። እንደምትመለከቱት አሁን ያነበብኩላችሁን ክፍል ለሩፋኤል ለሚባለው መንፈስ በዚህ መልኩ ያቀርቡለታል። ተመልከት። ዓመቱ ከመግባቱ አስቀድሞ በዚህ በጳጉሜ ሩፋኤል ሆይ ይላል፣ ሰላም ለሐቆከ ዘያስተርኢ ነደ፣ ሩፋኤል ሆይ የነደ እሳት ዝናር ታጥቆ ለሚታየው ወገብ ሰላም እላለሁ። ለወገብ፣ ለእግር፣ ለእጅ፣ ለዓይን፣ ለአፍንጫ፣ ለጥፍር፣ ለጸጉር፣ ለአንገት ምናምን እያሉ እንዳለ ያንን መንፈስ ምን ያደርጋሉ? ያመልካሉ። ከራስ እስከ እግር ድረስ እንዳለ ብልት እያነሱ ለየብቻ ለዛ መንፈስ ግብር ይቀርባል። የአምልኮ ግብር ይቀርባል ማለት ነው። ሰው እንዲህ እንዲያደርግ የእግዚአብሔር ፈቃድ አይደለም። በጣም ነውር ነው። እንኳን መጽሐፍ ቅዱስ ተቀብያለሁ፣ ክርስትናን አምኛለሁ የሚል የእምነት ተቋም ይቅርና አንተ ጠንቋይ እንኳን እንደዚህ detail ሰይጣንን አያመልክም። ጠንቋይ እንኳን። የዚህ እኮ የከፋ እኮ ነው። አንተ በኢየሱስ ስም ስራቸው የፈረሰ ይሁን፣ የተወጋ ይሁን ለዘላለም። በአንድነት ግብር ለሚታዩም አቆያጽ ሰላም እላለሁ። ሩፋኤል ሆይ በረከት ልቦናችንን የተዋጋ ያተጋዋልና እስራኤል ልጆቹን እጁን አመሳቅሎ እንደባረከ አንተም ማህበራችንን ትባርክልንና አንድነታችንን ታጸና ዘንድ ፈጥነህና። ይጠሩታል፣ ያንን spirit ይጠሩታል። የእግዚአብሔር ቃል ላይ አልተጠቀሰም። በሐሰተኛ ትርክትና ጽሑፍ ውስጥ ስሙ የተጠራ፣ ዝናብ በስሙ የተሰየመለት፣ ማህፀን ይከፍታል ነው የሚሉት። በማህፀን ላይ ሹመውታል። ይህን መልአክ ማህፀን ከፋች ነው የሚሉት። By the way የእንስሳትም የሴቶችም ማህፀን ከፋች የሆነው ሩፋኤል ነው ነው የሚለው። By the way አዎ፣ ከፈረቀሳ ጋር አንድ ነው መንፈሱ። እውነትሽን ነው። ከፈረቀሳ ጋር አንድ ነው መንፈሱ። ዝናብ አዝናቢ እርሻን በሚመለከት የሚጠራ መንፈስ ነው። የስነ ተዋልዶ መልአክ ተብሎ ነው የሚታወቀው። የስነ ተዋልዶ በማህፀን ላይ የተሾመ እንዴት አይነት አሰራር ነው ባካችሁ! አሁን እዚህ ጋር ማህበራችንን ትባርክ ዘንድ አንድነት፣ ማህበር የሚሉት ቃላት ለቤተ ክርስቲያን የተሰጡ ቃላት ናቸው። አሁን እነዚህን ቃላት ወስዶ ሰው ለአንድ መንፈስ ሰጥቶ ትባርከን ዘንድ ና እያሉ መጥራት መናፍስት ጠሪነት ነው፣ ጥንቆላ ነው፣ ሟርት ነው። ምን ሊሰራልህ ነው የምትጠራው?
እግዚአብሔር አለ አይደል እንዴ ባራኪው? ሃሌሉያ። በጎ ስጦታ ፍጹም በረከት ሁሉ ከላይ ናቸው፣ ከብርሃናት አባት ዘንድ ይወርዳሉ ነው የሚለው ቃሉ። ይወርዳሉ። አዮ address ኡን ይነግርሃል። በረከት ከየት እንደሚወርድ address ኡን ይነግርሃል መጽሐፍ ቅዱስ። አድራሻው የት ነው? በረከት ከየት በኩል ነው የሚመጣው? ከማን ነው የሚላክልህ ስትል አድራሻውን ያመጣልሃል ማለት ያመጣልሃል። አዮ ስለዚህ እዚህ ጋር የምታየው ግን እንዲባርክ ና የሚባለው በዚህ በአመቱ መግቢያ ላይ ያ መንፈስ ነው። ያ መንፈስ ነው። ሌላ ደግሞ መዝሙር አለ። በደንብ ስማኝ፣ በደንብ ስማኝ። ይሄ እግዚአብሔራዊ አይደለም። ይሄ የእግዚአብሔርን መንፈስና የእግዚአብሔርን ቃል የጠነቀቀ አሰራር አይደለም። ይሄ በጣም መጥፎና የክፉ አጋንንት አምልኮ የተቀላቀለበት ነው። የአጋንንት አምልኮ ነው። የእግዚአብሔር አምልኮ አይደለም። ይሄ ለእግዚአብሔር ነው እንዴ? No, no። በዚህ ሟርት ነው የሚጀምሩት አመቱን። ስማ በደንብ። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ይኸውልህ ሟርት ማለት ይሄ ማርያም ዓመትንና ዘመንን ወራትን መባረክ ትችላለች ወይ? ጥያቄው እሱ ነው። አትችልም። ከየት መታ ነው ማርያም ዓመትና ዘመን የምትባርክልህ? የዘመናትና የዓመታት ባለቤት እግዚአብሔር ሆኖ ሳለ የደናግል መመኪያ የነቢያት ገዳምም አውደ ዓመቱን ባርኪልን ድንግል ማርያም እየተባለ ደግሞ በማርያም ስም የሚሰራው spirit ይጠራል። በእውነቱም ከሆነ የኢየሱስን እናት ማርያምን ከሆነም ተሳስተው የሚጠሩት የኢየሱስ እናት ማርያም አውደ ዓመት ወይም ደግሞ የዓመትን አውድ 365ቱን ቀናት መባረክ አትችልም፣ አትችልም። ከየት ወንጌል ላይ አመጣኸው ይሄንን? ከየትኛው ጽሑፍ ላይ አገኘው ይሄንን? ይኸው እዚህ ጋር ሩፋኤልና ይላሉ፣ እዚህ ጋር አውደ ዓመቱን ባርኪልን ማርያም እያሉ ይጠራሉ። ብዙ መናፍስት ነው የሚጠሩት በዚህ ሰሞን ማለት ነው። እንዳልኳችሁ ከትላንት ወዲያ የኡራኤል ድግምት ይደገማል፣ በሩፋኤል ስም የተሰራው ይደገማል፣ በራጉኤል ስም የተሰራው ይደገማል፣ በማርያም ስም የተሰራው ድግምት ይደገማል። ከዚህ ውስጥ የወጣችሁ እግዚአብሔርን አመስግኑ፣ አመስግኑ። እግዚአብሔር ከዚህ ጨለማ ነጥቆ ያወጣችሁ። እግዚአብሔር ደግሞ የሕዝባችንን አይምሮ ያብራልን። ሕዝባችን ይሄንን ክፋት አውቆ ከዚህ የባዕድ አምልኮ ልምምድ ውስጥ እንዲወጣ። አሁን ዶሮ የሚጠመዝዘው ማን ነው? ይኸው ህዝብ ነው። The same people, the same people። ሩፋኤል የሚለው፣ ኡራኤል የሚለው፣ ሚካኤል ገብርኤል የሚለው፣ ጠንቋይ ቤት ሄዶ ዶሮ ጠምዝዞ የሚጥለው፣ ቀይ ነጠላ ለብሳ ቄጤማና ሉባንጃ ይዛ የምትመላለሰው ማን ናት? ይኸው ኡራኤል የምትለው ናት። ሩፋኤል የምትለው ናት። Okay፣ ገብስማ ዶሮ ተሸክማ የምትሄደው፣ ለተለያዩ አማልክት በልደታ ስም ቄጤማ የምትጎዘጉዘው፣ ሉባንጃ የምታጤሰውና አረቄ የምትደፋው ራሷ ናት። ይኸው ህብረተሰብ ነው። ይኸው ህብረተሰብ በሃይማኖት ሽፋን እንደዚህ አይነት ነውር ነው የሚሰራው። ቀጥሎ ያለውን አንብበው። ከዛ በኋላ ከዛ ጋር እናገናኘዋለን። ለአብራኪከ ሩፋኤል ሆይ ለስግደት ለአስተብርኮ ለተፈጠሩ ጉልበቶች ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮችህም ሰላም እላለሁ። ሩፋኤል ሆይ አንተ የትጉሃን ሐራ ሰማይ አለቃ እንደመሆን መጠን ታላቅ ባለማዕረግ ባለ ግርማ መልአክ ነህ። ብእሲት ሳራ፣ ሳራ የተባለችዋ ሴት በንጹህ ጢስ ዕጣን ከሚያስጨንቃት መከራ እንደዳነች። አሁን የራጉኤል ልጅ ማናት ብያችኋለሁ። እዚህ ጋር ቅድም ያሳየዋችሁን እስኪ ምዕራፍ 8 ላይ ያሳየዋችሁን ይሄንን ዕጣኑን አምጥቶ የአሳውን ጉበትና ልቡን ጨምሮ አጤሰው አይደለም የሚለው? ተባብሮ ነው የሚዋሹት ምላችሁ ይሄንን። እዚህ ሩፋኤል ድርሳን ላይ ስትመጣ አየው ከሚያስጨንቃት መንፈስ መከራ እንደዳነች አቤቱ አቤቱ የሚሉት ማንን ነው? ይሄንኑ መንፈስ፣ ይሄ የሩፋኤል የሚባለውን መንፈስ ነው። አቤቱ የባለሟልነት ክብርህን አሳየኝ ይለዋል ማለት ነው። አየው እዛ ጋ የተጻፈውን ነገር በግዕዝና በአማርኛ ተርጉሞ ደግሞ እዚህ ጋር አምጥተው ታያለህ።
ተባብረው ነው የሚዋሹት ያልኩ ይሄንን አየው። በአዲስ ኪዳን ደግሞ ጌታ እንዳስተማረን ይህ አዲስ ትምህርት ምንድን ነው ብለው አይሁድ እስከጠየቁት ድረስ በስልጣን የመናፍስትን ጠርቶ ከሰዎች ማውጣት እንደሚቻል ጌታ ኢየሱስ አስተምሮናል። ለዚህ ነው ለፍጻሜው በልጁ ተናገረን የሚለው መጽሐፍ። አሁን በኢየሱስ ስም እኛም አጋንንትን እናባርራለን፣ ድራሹን እናጠፋለን። በማን ስም? በጌታ በኢየሱስ ክርስቶስ ስም፣ በደሙ ስልጣን ታንቆ ተይዞ ይወጣል ማለት፣ ታንቆ ተይዞ። ይሄንን ያስተማረን ማን ነው? ኢየሱስ ነው እንጂ ዕጣንና ሉባንጃ እያጤሱ የአሳ ሐሞት እንትን አሁን መጫወቻ የሆነው አጥማቂ ነን በሚሉ ሰዎች መጫወቻ የሆነው እኮ እንዲሁ እኮ ነው። እዚህ ጋር የሚሟረት ሟርት ስላለ፣ የሚነበብለት ነገር ስላለ፣ በጨሌ፣ በሱዳን አስማት፣ በደም ኪዳን በረሃ ውስጥ ተሳስረውት የመጡትን መንፈስ ይዘው መጥተው ህዝቡን ሲያንጫጩት የሚኖሩ አጥማቂ ነን የሚሉ ሰዎች በዚሁ አይነት አሰራር ነው ህዝቡን መጫወቻ ያደረጉት። መጫወቻ፣ መጫወቻ። ከዚህ ውስጥ ውጣ። ዘመንህን አታስበላ፣ አታስበላ። በቃ ዘመንህን አታስበላ። እንዴት መጫወቻ ትሆናለህ ወንድሜ? ከዛ ልቀጥልላችሁ። ተመልከት። አሁን የኃጢአት አስተስሪ ወይም ደግሞ የኃጢአትን ይቅርታ የሚሰጥ መልአክ እንደሆነ አድርገው ደግሞ እዚህ ጋር በቀይ ያሰመርኩበትን ተመልከቱ። ስለዚህ የጦቢትን ዓይን በሰው ተመስለህ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤት ቅብአ መድኃኒት ቀባት፣ ነፍሴን ቀባት እያሉ ይጮኻሉ። ሰውነት ከኃጢአት ደዌ፣ ከኃጢአት በሽታ ሰውነት የሚገላገለው በማን ነው ስንል መጽሐፍ ቅዱስ የሚነግረን በክርስቶስ ኢየሱስ ስም። በስሙ የኃጢአት ስርየትና ይቅርታ ይሰበካል የሚለው ስለማን? ስለ ኢየሱስ ክርስቶስ። ኦ ሃሌሉያ! ክብር ለእግዚአብሔር ይሁን። የኃጢአት ስርየት እና ይቅርታ በማን ስም? በጌታ በኢየሱስ ክርስቶስ ስም። አውጡልኝ እስቲ ጥቅሶቹን። ክብር ለእግዚአብሔር ይሁን። ሃሌሉያ። ስርየት። እሺ፣ ጥቅሱን ሉቃስ 24 ቁጥር 47 ላይ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። ሉቃስ ምዕራፍ 24 ቁጥር 47። ሌላ ጥቅስ፣ ይህን እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው ብሎ ጴጥሮስ የመሰከረለት ስለማን? ስለ ኢየሱስ ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 11፣ ምዕራፍ 5 ቁጥር 31፣ ይቅርታ። ሐዋርያት ሥራ ምዕራፍ 5 ቁጥር 31። እሺ፣ ምዕራፍ 13 ላይ ደግሞ ትሄዳላችሁ። ሐዋርያት ሥራ ምዕራፍ 13 ቁጥር 38። እንግዲህ ወንድሞች ሆይ፣ በእርሱ በኩል የኃጢአት ስርየት፣ በኢየሱስ በኩል የኃጢአት ስርየት እንዲነገርላችሁ በሙሴም ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን ይላቸዋል ጳውሎስ። ይሁን። ሌላው ደግሞ የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ የተጻፈበት አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ያለው ቃል ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 7። በኢየሱስ ስምና በኢየሱስ ደም ነው ኃጢአት የሚርቀው። አጠቃላይ በክርስቶስ ኢየሱስ ነው ማለት ነው። በመላእክት ኃጢአት አይርቅም። መታጠብ፣ መንጻት፣ መቀደስ፣ መዳን፣ የዘላለም ሕይወት መውረስ የምትችለው በኢየሱስ ነው። የሆነ የማይታወቅ መልአክ ስም እየጠራ፣ ጳጉሜ በመጣ ቁጥር እየደጋገምክ እየጠራ ደጅህን ተሳለምኩ እያልክ ብትለፋ ብትዳክር የሚመጣ ለውጥ የለም። የኃጢአት ስርየትና ይቅርታ በኢየሱስ ክርስቶስ ነው፣ በደሙ በስሙ። ቆላስይስ ምዕራፍ 1 ቁጥር 13ን ደግሞ ያዙልኝ።
ቆላስይስ ምዕራፍ 1 ቁጥር 13 እርሱ ከጨለማ ስልጣን አዳነን። ጌታ ኢየሱስ እሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። You see፣ አሁን ወደ ፍቅሩ ልጅ መንግስት ያፈለሰን እርሱ ነው። የኃጢአት ስርየት የሆነልን እርሱ ነው። ግልጽ ነው። ስለዚህ ሰው ምሕረት የሚፈልግ ከሆነ ወደ ማን ነው መምጣት ያለበት? የማያውቀውን መልአክ አይደለም ሲለማመጥ መኖር ያለበት፣ ኢየሱስን ነው መቀበል ያለበት። አለቀ። ኢየሱስ። ቆላስይስ ምዕራፍ 1 ቁጥር 13ን አውጡላቸው። እሺ፣ ስለዚህ እዚህ ጋር የሚያነሱት ከኃጢአት ደዌ ትፈወስ ዘንድ ከረድኤት ቅባ መድኃኒት ቀባት። የሚቀቡት መላእክት የሆነ ኃጢአት የሚያስተሰርይ ቅባ መድኃኒት የላቸውም። ቢኖራቸው ኖሮ ኢየሱስ መምጣት አያስፈልገውም ነበር። ሚካኤልም ገብርኤልም እየመጡ ይቀቡን ነበረ። በመቀባት የሚሻር ስላልሆነ ኢየሱስ ደም በማፍሰስ ነው ኃጢአታችንን የሻረው። አትጫወት፣ በእድሜህ አትጫወት፣ አትንዘላዘልበት። እድሜህን ተጠቀምበት። ዘመንህን እየበሉት ነው። በጨለማ አሰራር ዘመንህን እየበሉት ነው፣ እየበሉት ነው። እነዚህን ጥቅሶች ማንበብ በቂ ነው። እሺ፣ ሌላኛው እዚህ ጋር ማሳያችሁ ከዚህ ከድርሰቱ ጋራ በቅንብር እኮ ነው የሚሰራው ሰይጣን። By the way በቅንብር ነው የሚሰራው፣ በቅንብር ነው። እና አሁን እዚህ ጋር የምታየው መልካ ሩፋኤል ላይ የምታየው መጽሐፈ ጦቢት ላይ የተጻፈው ቀልድና ትርክት ነው እዚህ ጋር በግጥም መልክ የሚቀርብልህ ማለት ነው። በግጥም መልክ ለአጻብኢከ ሩፋኤል ሆይ የጦቢትን አይኖች ለፈወሱ ጣቶች ሰላም እላለሁ። ለመፈወሱ በመተባበር የአሳ ሐሞትን ለኳሉ፣ የአሳ ሐሞትን ለኳሉ ጥፍሮችህም ሰላም እላለሁ ይላል። በአሳ ሐሞት ነው አይን የሚያበራው፣ ሰይጣን የሚያስወጣው። ፈውስ በኢየሱስ ስም ነው። አጋንንት የሚወጡት በኢየሱስ ስም ነው። የማርቆስ ወንጌል ምዕራፍ 16 ላይ ያመኑትን እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ። በማ? በስሜ፣ በኢየሱስ ስም ነው አጋንንት የሚወጡት። ማቴዎስ ምዕራፍ 10፣ ሉቃስ ምዕራፍ 10 ላይ ተመልከቱ። አጋንንት እኮ በስምህ ተገዙልን ጌታ ሆይ ብለው ደስ ብሏቸው ሰባው ወደ እርሱ ተመልሰው ሲነግሩት፣ በዚህማ ደስ አይበላችሁ፣ እንደው በሰማይ ስማችሁ በሰማይ ስለተጻፈ ደስ ይበላችሁ አላቸው ይላል። ይሄማ ትንሽ ነገር ነው። አዎ፣ መውረስ ችለሃል። የእግዚአብሔርን መንግስት መውረስ ችለሃል። ከዚህ የሚበልጥ ደስታ የለም። ግን አጋንንት የሚያወጡት በማን ስም ነበር? በኢየሱስ ስም ነበር። ውጣ በኢየሱስ ስም ሲሉት ይወጣ ነበር። ተገዙልን እኮ አጋንንት በስምህ ይሉታል። በቃ መጥተው ደስ ብሏቸው አየው ውጣ በኢየሱስ ስም ሲለው መንፈሱን የሐዋርያት ሥራ ምዕራፍ 16 ቁጥር 16 ጀምሮ ስታዩ ያቺ ሟርተኛ መንፈስ የነበረባትን ሴት ጳውሎስ መንጥሮት መንፈሱን ውጣ በኢየሱስ ስም ውጣ ሲለው ወዲያ ነው የነጋዴ መንፈስ እየቀረጸ የነ ዲሜጥሮስን ስራ ቢዝነስ የሚሰራ የጣዖት ቤት ስዕሎችን እየቀረጸ የሚሸጥ ነው። እያሟረተች ለጌቶቿ ብዙ ትርፍ ታመጣ የነበረች ሴት ናት ይላል። ወጣ አስወጣው። ቢዝነስ ተበላሽ። ያኔ ነው ሊደበድቧቸው የተነሱት። አየው ቢዝነስ ሲበላሽ። አሁን እዚህ የሚቃወመን እኮ ቢዝነሱ የተበላሸበት እንጂ አየው የሚገባው ይገባዋል። የእግዚአብሔር መንፈስ የረዳው እኮ ይገባዋል፣ ይገባዋል። ስለዚህ ይሄ ዓመት ከመግባቱ በፊት ከዚህ cult መለየት መቻል አለብን። ከዚህ አይነት የጣዖት አምልኮ መውጣት መቻል አለብህ። ዘመንህን እያስበላ አትኑር። ከዚህ ሳትወጣ ወደዛኛው ዓመት ስትገባ እርኩሰቱ አብሮ ነው የሚቀጥለው። የተጠመዘዘው ዶሮ፣ የተደፋው መርዝ፣ የተሰራው የአጋንንት ስራ፣ የተደገመው ድግምት፣ የተሟረተው ሟርት ተከትሎ ነው የሚሄደው። አራግፈ በኢየሱስ ስም አዲስ ህይወት ይዘህ እንድትጀምረው ነው ዛሬ ጥሪ ማስተላለፍ። ይኸው የአሳ ሐሞትን ለኳሉ ጥፍሮች ሩፋኤል ሆይ የኪሩቤል ወገን የምትሆን መለኮታዊ ምስጢርን የምትነግር ነህና የህይወት መልአክ እጅ ይላል።
ነቢይ እንደዳሰሰ አቤቱ ጣቶችን አይኖችን ይዳሱልኝ አቤቱ እያሉ ነው የሚጠሩት። አቤቱ ልክ እንደ አምላክ፣ እንደ አምላክ። አዮ ይሄ ነው ባዕድ አምልኮ ማለት። ባዕድ አምልኮ ማለት ይሄ ነው። ይሄ ለእንትን አነሳሁት እንጂ፣ ለትምህርታችን እንዲረዳን አነሳሁት እንጂ ባመጣ ፎቶ በጣም ብዙ አይነት cult ኦች ተነግሮ የማያልቃል። እና ዋናው ግን እንድትይዙልኝ የምፈልገው ምንድን ነው ወገኖቼ፣ በተለይ ኦርቶዶክሳውያን ከዚህ አይነት cult ውስጥ እንድትወጡ የምፈልገው፣ አማኝ የሆናችሁ ይሄንን መልእክት ለሌሎች እንድታደርሱ ፈልጋለሁ። አመቱ ሳይጀመር በዚህ በመግቢያው ሰዓት ላይ transitional period ነው ብያችኋለሁ። ይህ ጊዜ በጣም በጣም አደገኛ transitional time ነው። ስለዚህ እንድታደርጉልኝ የምፈልገው ምንድን ነው? ዛሬ በተማርነው ትምህርት መሰረት እነዚህ የእግዚአብሔር መንፈስ የሌለባቸው ተጨማሪ መጻሕፍት የተባሉት ምንነታቸውን አውቃችኋል። እንግዲህ እግዚአብሔር የሚሰደብባቸው መጻሕፍት ናቸው። ለምሳሌ መጽሐፈ ሄኖክ ላይ ስታነቡ ሚካኤልና ሩፋኤል የተባለው መልአክ መንፈስ ቅዱስን ቆሞ ያሙታል። ከዚህ በፊት እኮ አስተምረናል በደንብ። እና የመንፈስ ቅዱስ እውቀቱ ያበሳጨኛል እያለ ሚካኤል ለሩፋኤል ይነግረዋል። መንፈስ ቅዱስን የሚያሙ መላእክት ያሉበት መጽሐፍ ነው። ይሄ ተጨማሪ የሚባል ጉደኛ መጽሐፍት ናቸው። ጉደኛ፣ ስንት አይነት ስህተት፣ ስንት አይነት ወንጀል ያለባቸው እነሱ አይጠቅሙም፣ አይጠቅሙም፣ አይረባም። 81 ምናምን እያልክ የምትከራከር ብትሆን ነው የሚሻለው። መጀመሪያ 66ቱን በትክክል በኖርከው፣ በትክክል በኖርከው። በቃ። ስለዚህ እድሜህን ዘመንህን የሚበሉ የጠንቋዮች አሰራር ነው ይሄ። ክርስትና አይደለም፣ ክርስትና አይደለም። የጠንቋዮች የሟርተኞች አሰራር ነው። So ምን ያደርጋሉ በዚህ ዘመን? አሁን በዚህ በመግቢያው ላይ ዝናብ ብለው፣ ዝናብ ዘነበ ብለው እርቃናቸው ዝናብ ይመታሉ። ተጠመቅን ይላሉ። ጥምቀት ስንት ጊዜ እንደሆነ ራሱ አይታወቅም። እና ጥምቀት ተጠመቅን በሩፋኤል ጸበል ይላሉ። እግዚአብሔር ያዘነበውን ዝናብ ለመላእክት እየሰጡ ማለት ነው። ይሄ ወንጀል ነው። ንስሐ ግቡ። ሌላው በዚህ ሰሞን ከዚሁ ከሩፋኤል ጋራ በተገናኘ ጠንቋይ ቤት የሚደገመው ድግምት፣ ደብተራው ቁጭ ብሎ በጠልሰም የሚጽፈው፣ በጠልሰም የሚጽፈው፣ የሚያሟርተው፣ የሚያድሰው ያንን ድግምት እየደገመ ነው። ይሄንን ድርሳነ ሩፋኤል፣ ድርሳነ ኡራኤል እየተደገመ የሚጻፉ ጠልሰሞች አሉ። እነሱን እያደረጉ ያሟርታሉ። ለሚቀጥለው ዓመት አውቅልሃለሁ ለሚለው እድልህን አመቻችልሃለሁ ይለዋል። ባለፈው ዓመት ያስደገመውን ደግሞ አድስ ይለዋል። ስለዚህ ዶሮ ጠምዝዘህ ጣል ይባላል። ዶሮ ጠምዝዘህ ጣል የሰው ግቢ ላይ፣ የሰው ቤት መግቢያ ላይ ማለት ነው። የሰው ቤት መግቢያ ላይ፣ አሁን በርህ ላይ። በእርግጥ በኑሮ ውድነት አሁን የሚጠመዘዝ ዶሮ ያለ አይመስለኝም። ዶሮ በጣም ተወዷል አሉ። ጠንቋይ ምን ውስጥ እንደሚገባ አላውቅም እንጂ ዶሮ ተወዷል ወይ ፎቶውን ጠምዝዝ ሊል ይችላል። ዶሮ ጌታ Oh my goodness. ከየት አምጥቶ ሊጠመዝዝ ነው ዘንድሮ? ኑሮ ተወዷል። ይኸው ሲጠመዝዙ ሲጠመዝዙ በቃ የሰው እድል ሲጠመዝዙ፣ የሰው ኑሮ ሲጠመዝዙ፣ የሰው ትዳር ሲጠመዝዙ እና አሁን ያ ፎቶውን ነው የሚጠመዝዘው። ፎቶ እያነሳ የዶሮ ፎቶ ካልጠመዘዘ በስተቀር በዚህ በተወደደ የዶሮ ዋጋ እንኳን ለመጠምዘዝ ለመብላት ራሱ ከባድ ነው። አሁን ከባድ ነው በጣም በጣም እኮ የሚገርም እኮ ነው። አሁን የዘበነ ዶሮዎች ትዝ የሚላችሁ ከሆነ ዘበነ ያስተማረው ትምህርት 1800 ገባ።
1800 ነው አንድ ዶሮ። ይኸው 1800 ህይወት እየጻፈችልኝ ነው። 1800 ዶሮ ለመጠምዘዝ it's not fair፣ fair አይደለም። የዘበነ ዶሮዎች ሁሉ ነው ትዝ ያሉኝ። ብልቶቹ 12ቱ ብልቶ የፋሲካ ዶሮ ያለው እና ከቀዩ ወጥ ውስጥ ብቅ ብቅ የሚሉ ነጫጭ እንቁላሎች ያሉ ማለት። ከዛ ወደ ሰጎን ገባ እና ሰጎን እንቁላሏን የምትፈለፍለው በማየት ነው አለ። ታምር እኮ ነው ወገኖች፣ ታምር ነው። እና ዶሮ ተጠምዝዞ የሚጣልበት አሁን by the way ሰው ለጥፋት በእርግጥ አያጣም። ለጥፋት አድርግ የተባለውን የክፋት መንፈስና አሰራር ስለሆነ አያጣም። ማለት 5000 ቢባል 5000 አውጥቶ የሰው እድል ለመጠምዘዝ የዶሮ አንገት መጠምዘዙ አይቀርም። ክፋት ያው ክፋት ነው። ከባድ እኮ ነው። ከባድ ነገር ነው። በጥብጠው የሚደፉት የመጠጥ ቁርባን የሚባል ነገር አለ። አሁን የመጠጥ ቁርባን የሚባለውን እስራኤላውያን ሲያደርጉት የኖረው ነገር ነው። በጣም እግዚአብሔር የሚጸየፈው ነገር ነው። ራሱ እግዚአብሔር ለራሱ የሰራቸው ስርዓቶች አሉ። የእህል ቁርባን፣ የመጠጥ ቁርባን፣ ይሄ መስዋዕት ተብለው የሚጠሩ በየጊዜው በየስርዓቱ የሚቀርቡ የብሉይ ኪዳን ህጎችና ስርዓቶች አሉ፣ አካሄዶች አሉ። ከዛ ውጭ ግን በመናፍስቱ ዓለም ለተጠነሰሰ የአምልኮ ስርዓት የሚደረገውን እግዚአብሔር በጣም በጣም ይቆጣ ነበረ። እሱን ላሳያችሁ። አሁን ለሰማይ ንግስት ከሚያደርጉት ነገር አንዱ አሁን በዚህም ሰሞን ደጅ ላይ ፌጦ በጥብጠው፣ ግራዋ በጥብጠው፣ አረቄ እያወጡ የሚደፉበት ጊዜ ነው አሁን። Okay፣ አሁን ነው ይህንን ስራ የሚሰሩት። የጠንቋይ መንፈስ በኢየሱስ ስም የተወጋ ይሁን። እሺ፣ ለሰማይ ንግስት ኤርሚያስ ምዕራፍ 44 ላይ፣ ትንቢተ ኤርሚያስ ምዕራፍ 44 ቁጥር 18 ላይ ከቁጥር 17 ጀምሮ ላንብብላችሁ። ከቁጥር 17 ጀምሮ፣ ነገር ግን እኛና አባቶቻችን ይሉታል ለኤርሚያስ፣ ነገስታቶቻችንም አለቆቻችንም በይሁዳ ከተማዎች በኢየሩሳሌም አደባባይ እናደርገው እንደነበረ ለሰማይ ንግስት እናጥን ዘንድ፣ ለሰማይ ንግስት፣ የሰማይ ንግስት ተብላ የምትጠራ በሴት አንቀጽ የምትመለክ መንፈስ ነበረች። አሁን ኢትዮጵያ ውስጥ በልደታ፣ በበዓታ፣ በፍልሰታ፣ በዘንዶ አስራ፣ በጅብ አስራ፣ በኩኬለሽ ስም የምትመለክ ማለት ነው። እንዳለ ምድሪቱን የወረረች መንፈስ የመጠጥ ቁርባን ይደፋላታል። እና ለሰማይ ንግስት እናጥን ዘንድ ማዕጠንት ይቀርብላታል። ትታጠናለች። ስዕሏ ይታጠናል። አሁን ሀገራችን ላይ ስዕሏ ይታጠናል። ቁርባን በስሟ ቁርባን አለ፣ ቅዳሴ አለ በስሟ። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ አባ ሕርያቆስ በመንፈስ ቅዱስ ዘሀገረ ብህንሳ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም ብሎ የሚጀምር ቁርባን አላት። በዚህ በጌታ በኢየሱስ እናት በማርያም ስም የምትሰራ መንፈስ ማለት ነው። የኢየሱስን እናት ማርያምን አትወክልም በምንም ተአምር፣ በምንም ተአምር። ቁርባን የሚቀርብላት የሚፈስላት የለችም። ወይንና ዳቦ የሚቀርብላት ሴት አምላክ የለችም። ይሄ አጋንንትን ማምለክ ነው። አጋንንትን ማምለክ። ይኸው የመጠጥ ቁርባን እናጥን ዘንድ ነው የሚለው። እዚህ ላይ ለምን አላመጣላችሁ? በጣም እኮ ነው የሚገርመው። በጣም እያነበብ ነው። አንዳንዱ ሰው እኔ ራሴ ፈጥሬ ነው የሚመስለው፣ ፈጥሬ ማነብ ነው የሚመስለው እኮ። ከባድ እኮ ነው። እዚህ ጋር በደንብ አድርጌ አምጥቼ ላሳይ። ትንቢተ ኤርሚያስ ምዕራፍ 44ን አይተን እንጨርሳለን ትምህርታችን። ትንቢተ ኤርሚያስ ምዕራፍ 44 ከቁጥር 17 ጀምሮ። እሺ፣ share። ይኸውልህ፣ ይኸው በተለይ አሁን ይሄ 44ኛው ምዕራፍ ነው፣ ትንቢተ ኤርሚያስ ይላል። I think ነጭ ላድርገው background ኡን። Okay፣ ቁጥር 17 ጀምሮ ተመልከቱ። ነገር ግን እኛና አባቶቻችን ነገስታቶቻችንም አለቆቻችንም በይሁዳ ከተሞች በኢየሩሳሌም አደባባይ እናደርገው እንደነበረ፣ you see፣ ልምድ አለ ማለት ነው። የአምልኮ ባዕድ ልምምድ በይሁዳ ከተሞች በኢየሩሳሌም አደባባይ እናደርገው እንደነበረ ለሰማይ ንግስት፣ ይህን ተመልከት፣ ለሰማይ ንግስት እናጥን ዘንድ ይኸው የመጠጥንም ቁርባን እናፈስላት ዘንድ፣ የመጠጥ ቁርባን ይፈስላታል። የመጠጥ ቁርባን እናፈስላት ዘንድ ከአፋችን የወጣውን ቃል ሁሉ በእርግጥ እናደርጋለን። በዚያን ጊዜ እንጀራ እንጠግብ ነበር። ለእሷ ስናጥን እንጀራ እንጠግብ ነበር። ምን አይነት ክፋት የተሞላ ህዝብ እንደሆነ ተመልከት። ከሰማይ መና አውርዶ የመገበውን እግዚአብሔርን እኮ ነው እንደዚህ በአደባባይ የሚክደው። መልካምም ይሆንልን ክፉም አናይም ነበረ ይሉታል። ቁጥር 18፣ ለሰማይ ንግሥት ማጠንን ለእርሷም የመጠጥን ቁርባን ማፍሰስን ከተውን ወዲህ ግን እኛ በሁሉ ነገር ተቸግረናል፣ በሰይፍና በራብ አልቀናል። አየው፣ ባዕድ አምልኮ የሚፈጽሙት ለ security ብለው፣ አንዳንዶቹ አቃቤ ርዕስ ይሉታል፣ ራስ መጠበቂያ፣ ግርማ ሞገስ፣ ለግርማ ሞገስ የሚደገመው ድግምት በሰው ፊት ክብርና ሞገስ እንድታገኝ ያደርግሃል ተብሎ የሚደገምለት ነው። በደም የሚገባ ኪዳን። አየው፣ አቋራጭ መንገድ ማለት ነው። ገንዘብ ታገኛለህ ተብሎ በሰላቢ አሰራር የሰው ንብረት እየተጠራረገ መጥቶ እሱ ቤት እንዲገባ፣ ዘንዶ እየቀለበ፣ ጅብ እየቀለበ፣ እየጋለበ የሚኖር ይሄ አሰራር ነው ያለው። አየኸው፣ አሁን በተለያዩ ስያሜዎች ይሄን ታገኛለህ፣ ይሄ ይደረግልሃል፣ ግርማ ይኖርሃል፣ ክብር ይኖርሃል፣ መወደድ ታገኛለህ። መስተፋቅር ማለት የመወደድ እኮ ነው። ሴት ላይ ወይ ወንድ ላይ የሚደረግ፣ ሴቷ ወንዱ ላይ ታሰራለች፣ ወንዱ ሴቷ ላይ ያሰራል። በኢየሱስ ካልሆንክ፣ የመንፈስ ቅዱስ ማደሪያ ካልሆንክ መጫወቻ ነው የሚያደርጉ፣ መጫወቻ። አንተ ወደ ኢየሱስ ነው መምጣት ያለብህ ወንድሜ። ኢየሱስ ከእንደዚህ አይነት አደጋ ይሰውርሃል፣ ይሰውርሃል። የኢየሱስ ደም ያለበት፣ ምልክቱ ያለበት ስብዕና ካለ ከእንደዚህ አይነት የጠንቋዮች፣ የደጋሚዎች፣ የአስማተኞች አሰራር ትጠበቃለህ። ካልሆነ መጫወቻ ነው የሚያደርጉ። ዳማ፣ የዳማ ጠጠር ነው የሚያደርጉ። የፈለጉበት ቦታ ያስቀምጠዋል፣ ይጫወቱብሃል። እሷን በምናመልክ ጊዜ አንቸገርም ነበረ። You see፣ ችግርህን ትገላገላለህ፣ ክብር ታገኛለህ፣ ዝና ታገኛለህ፣ ሞገስ ታገኛለህ፣ ገንዘብና ጥቅማ ጥቅም ታገኛለህ፣ ስልጣን ታገኛለህ እየተባለ በደብተራ፣ በጠንቋይ፣ በደጋሚና በአስማተኛ የሚሰሩት የጥንቁልና ስራዎች ምድራችንን ከበዋል። ይሄ ደግሞ ከሰማይ ንግስት ጋር የተገናኘ ነው። በምንም አይነት የመላእክት ስም ይጠቀም፣ በምንም አይነት የመናፍስት ስያሜ ይጠቀም፣ ከክፉ ነው፣ ከአጋንንት ነው፣ ወይም ደግሞ ከጥልቁ ነው፣ ከሲኦል ነው። የእግዚአብሔር መንፈስ የለበትም። እግዚአብሔር እኮ አንተ ጠብቆን እኮ ነው የሚደገመው። አሁን ቀላል መስሏል። መቋሚያ እየጣለ የሚያሟርተው ስንት ነው? የማያስነካ ጌታ ስላለን እንጂ። ሃሌሉያ፣ ክብር ለስሙ ይሁን። እግዚአብሔር ደግሞ ምን ይላቸዋል? ኤርሚያስም ይህንን ቃል ለመለሱለት ሕዝብ ሁሉ፣ ለወንዶችና ለሴቶች ለሕዝቡም ሁሉ መለሰላቸው፣ እንዲህም አለ፦ ስማ፣ እናንተና አባቶቻችሁ ነገስታቶቻችሁም አለቆቻችሁም የምድርም ሕዝብ በይሁዳ ከተሞችና በኢየሩሳሌም አደባባይ ያጠናችሁትን ዕጣን እግዚአብሔር ያሰበው በልቡም ያኖረው አይደለምን? እግዚአብሔር አይቷል። እግዚአብሔር አይቷል። እግዚአብሔር ከእንግዲህ ወዲህ የሥራችሁን ክፋትና ያደረጋችሁትን ርኩሰት ይታገስ ዘንድ አልቻለም። ይህ ሕዝብ በሰው ሀገር የሚንከራተተው ለካ እግዚአብሔርን አስከፍቶ ነው። አሁን የኢትዮጵያ እንቆቅልሽ መቼ ነው የሚፈታው የሚል ሰው አለ። አያቆምም። ጥንቆላውን ሟርቱን አያቆምም። ለኢትዮጵያ ትንሣኤ ይላል። አንተ መቼ ነው ከአመድ ላይ የምትነሳው? መጀመሪያ መቼ ነው ከጥንቁልና ውስጥ የምትወጣው? ጠምጣሚ ቄስ፣ መሪጌታ፣ ደብተራ፣ መቼ ነው ንስሐ የምትገባው? የኢትዮጵያ ትንሣኤ የሚመጣው መንፈሳዊ ጥያቄዋ ሲመለስ ነው። የኢትዮጵያ እጆቿን ወደ ጌታ መዘርጋት ስትችል ነው። ለሰማይ ንግስት እያጠንክ እየኖርክ እንዴት ነው ምድሪቱ ትንሣኤዋን ልታገኝ የምትችለው? ዘበት ነው፣ ዘበት ነው። የምድሪቱ እንቆቅልሽ መጀመሪያ መንፈሳዊ እንቆቅልሿ መፈታት አለበት። አለቀ። አዮ፣ እግዚአብሔር ምን ያደርጋል? ይታገስ ዘንድ አልቻለም። ስለዚህ ምድራችሁ ባድማ መደነቂያም መረገሚያም ሆናለች። የመርገም ምድር ዛሬም እንደሆነ የሚኖርባት የለም። ያጠፋል። አገር demolish ነው የሚያደርገው። እንዲህ አይነት የክፋት አሰራር የሆነ ሩፋኤል ብሎ ሩፋኤል ብሎ ዓመተ ምሕረትን እንዴ አንተ ግን ያው አንተን ዓመቶች አያልቁም የሚለው እኮ መዝሙረኛው ዳዊት እግዚአብሔርን ነው። ዓመትን የሚባርክ፣ ዓመትን ከመዛግብት አውጥቶ የሚሰጠው እግዚአብሔር ነው። በእግዚአብሔር ስፍራ ያስቀመጥካቸውን አጋንንት አውጣ፣ ከምድሪቱ ላይ አውጣ። አታስረግሙ ምድሪቱን። አዮ መደነቂያ መረገሚያ ባዶ የሚኖርባት የለም። እስከዚህ ድረስ ነው እስራኤል የተቀጣው። ስላጠናችሁ በእግዚአብሔር ላይ ስለበደላችሁ፣ ለስዕል ማጠን፣ ዕጣን እያነሱ ስዕል ማጠን፣ የማይሰማ የማይለማ የማያይ ግዑዝ ፍጥረት እሱ ራሱ በሸራ ወጥሮ በቀለም ነክሮ የጻፈውን ነገር እየሰገደለት እያጠነለት ይኖራል ማለት ነው። ስላጠናችሁ በእግዚአብሔር ላይ ስለበደላችሁ የእግዚአብሔርንም ቃል ስላልሰማችሁ። አሁን እንዲህ ስንናገር ራሱ የሚያሾፋል። የምትሰማበት ጊዜ ይመጣል። ሲከፍትልህ ነው የምትሰማው። በሕጉና በስርዓቱም በምስክሩም ስላልሄዳችሁ ስለዚህ ዛሬ እንደሆነ ይህቺ ክፉ ነገር አግኝታችኋለች። ክፉ ነገር አግኝታችኋለች። እውነት ኦርቶዶክስ ብቻዋን ብትመለስ እግዚአብሔር ይመልሳታል፣ ምድሪቱን ይመልሳታል። እግዚአብሔር ምድሪቱን ይምራታል። ኦርቶዶክስ ንስሐ ይሄን 40 50 ሺህ 50 ሚሊዮን ህዝብ ይዣለሁ የምትለዋ ተቋም ንስሐ ብትገባ ይሄን ኮተቷን ብታቆም እኮ እግዚአብሔር ምድሪቱን ይታረቃታል። ይሄን እወቁ፣ ይሄን እወቁ። ይኸው Okay። ከዛስ ምን አላቸው? ስለዚህ ዛሬ እንደሆነች ይቺ ክፉ ነገር አግኝታችኋል። ኤርሚያስም ለሕዝቡ ሁሉ ለሴቶቹም ሁሉ እንዲህ አለ። በግብፅ ምድር የምትኖሩ ይሁዳ ሁሉ የእግዚአብሔርን ቃል ስሙ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እናንተና ሚስቶቻችሁ በአፋችሁ ለሰማይ ንግሥት እናጥን ዘንድ የመጠጥንም ቁርባን እናፈስላት ዘንድ የተሳልነውን ስለታችንን በእርግጥ እንፈጽማለን አላችሁ፣ በእጃችሁም አደረጋችሁት። እንግዲህ ስለታችሁን አጽኑ፣ ስለታችሁንም ፈጽሙ። Do it። እናንተ በግብፅ ምድር የምትኖሩ ይሁዳ ሁሉ ስለዚህ እግዚአብሔርን ቃል ስሙ። በግብፅ ምድር ሁሉ በሚኖሩ በይሁዳ ሰው ሁሉ አፍ ስሜ ከእንግዲህ ወዲህ ሕያው እግዚአብሔርን ተብሎ እንዳይጠራ እነሆ በታላቅ ስሜ ምያለሁ ይላል እግዚአብሔር። እነሆ ለመልካም ሳይሆን ለክፋት እተጋባችኋለሁ። አየው እንዴት ከባድ እንደሆነ ተመልከት brother። በእውነት ሰማይ ላይ የተቀመጠች ሌላ ንግስት ፍለጋ። አሁን እነሱ ምን እያሉ ያመልካሉ? By the way ኦርቶዶክስ ምን እየተባለ ይዘመራል? ንግስተ ሰማያት ወምድር ማርያም ድንግል እየተባለ ይዘመራል። የሰማይና የምድር ንግስት ማርያም ሆይ እየተባለ ይዘመራል። ይሄ በቀጥታ ለሰማይ ንግስት የሚቀርብ ነው። የኢየሱስን እናት ማርያምን አይወክልም። እሷ የሰማይና የምድር ንግስት ተብላ አልተጠራችም። የኢየሱስ እናት ነው የሚለው መጽሐፍ። አለቀ። ንግስተ ሰማይ ሌሊት ሙሉ በጸናጽልና በመቋሚያ ንግስተ ሰማይ ወምድር የተባለች የምትወደስ የሚሰገድላት የሚታጠንላት እቺ ናት። እቺ መንፈስ ናት። በዜማ ነው ያልኩል። ጠይቃቸው ሂድና ንግስተ ሰማያት ወምድር ማርያም ድንግል ጸናጽል ጸናጽል እየተባለ በቃ ሲታበድ የሚታደረው ለዚህ መንፈስ ነው። የኢየሱስን እናት ማርያምን አይወክልም። ይቺ ደግሞ ባለ ዘንዶ ናት። አየው ኢትዮጵያ ውስጥ ባለ ጅብ ባለ ዘንዶዋ ማርያም አየው ጅብ አስራ ዘንዶ አስራ ባለ እባብ ባለ ነብር ባለ አንበሳ ምናምን የምትባል ናት። እንዴ ማርያምን አይወክልም። የኢየሱስን እናት ማርያም አይወክልም። በዛ ስም እየተጠቀመ ያለውን ክፉ መንፈስ ነው የሚያሳየው። እተጋባችኋለሁ አለ እግዚአብሔር። ለመልካም ሳይሆን ለክፋት፣ ለክፋት በቃ የምታየው ነገር በሙሉ ክፋት፣ የምታየው ነገር በሙሉ ጆሮ ጭው፣ የምትሰማው ነገር በሙሉ ጆሮ ጭው የሚያደርግ፣ የምታየው በሙሉ የሚያስጠላ ነገር እንዲሆን የሚያደርገው ይሄ ነው።
እግዚአብሔር አሁንም እኮ በዚሁ አይነት ስራ ይሰራል። የትላንቱ እግዚአብሔር አልተለወጠም። እግዚአብሔር እኔ አልለወጥም ብሎ የተናገረ አምላክ ነው። አይለወጥም እግዚአብሔር። ኃጢአትን ትላንት ይጠላል፣ ዛሬም ይጠላል። ጥንቆላና ድግምት ለሌላ አማልክት የሚቀርበውን አምልኮ ትላንትናም ይጠላል፣ ዛሬም ይጠላል፣ ወደፊትም ይጠላል። አሰራር አይቀየርም። አለቀ። እተጋባችኋለሁ። በግብፅ ምድር ያሉት የይሁዳ ሰዎች ሁሉ እስኪተፉ ድረስ በሰይፍና በራብ ያልቃሉ። እግዚአብሔር ነው የሚለው። ከሰይፍም የሚያመልጡ ጥቂት ሰዎች ሆነው ከግብፅ ምድር ወደ ይሁዳ ምድር ይመለሳሉ። ሊቀመጡም ወደ ግብፅ ምድር የገቡት የይሁዳ ቅሬታ ሁሉ ከእኔ ወይም ከእነርሱ የማናችን ቃል እንደሚጸና ያውቃሉ። ያኔ ይገባቸዋል። ቃሌም በላያችሁ ለክፋት እንዲጸና ታውቁ ዘንድ በዚች ስፍራ እንድቀጣችሁ ምልክታችሁ ይህ ነው ይላል እግዚአብሔር። በቃ ምልክት ሁሉ እየሰጠ ይናገራቸዋል። ስለዚህ እግዚአብሔር ላልሆኑ አማልክት የሚገዛው generation ልቡን ከፍቶ ወደ እግዚአብሔር መመለስ አለበት። ጳጉሜን እየጠበቀ ሩፋኤል ዝናብ አዝናቢ፣ አቡዬ መብረቅ ጣይ፣ ገብርኤል ቁጠኛ ባለ ሰይፍ፣ ማርያም በዚህ ወጥታ እያለ በመንፈሳዊ ቅርጽና በሃይማኖታዊ ካባ ምድራችንን እያስረገመ ያለ ሃይማኖታዊ እንቅስቃሴ በሙሉ መጥፋት አለበት፣ መወገድ አለበት። ካልሆነ ደግሞ አንተ ራስህን ነፃ አውጣ። እነሱ ይለወጣሉ ብለህ ጊዜ ከመጠበቅ አንተ ራስህን ለውጥ፣ ነፃ አውጣ። ከዚህ አይነት ኮተታም መንፈስ ተለይ። ኢየሱስን ተቀበል፣ የዘላለምን ሕይወት ታገኛለህ። ይሄ ነው እውነቱ። እውነቱ ይሄ ነው። በማስረጃም በመረጃም ይሄን ይመስላል። ስለዚህ አዲሱ ዓመት የስኬት እንዲሆንልህ ዘመንህ ሁሉ፣ not only 2017፣ ያንተ ዘመን በሙሉ እንዲባረክልህ ወደ ጌታ ወደ ኢየሱስ ቅረብ። ጌታን ተቀበል፣ ስሙን ጥራ፣ አምነህ ተጠመቅ። በምድር 100 እጥፍ በሰማይ የዘላለምን ሕይወት ትቀበላለህ። ክብር ምስጋና ለእግዚአብሔር ይሁን። ጌታን መቀበል የምትፈልጉ ካላችሁ ይሄ ዓመት ከመግባቱ አስቀድሞ ዛሬ ጌታን መቀበል ፈልጋለሁ፣ ከዚህ ሁሉ ወጥቶ ምርቃትም ካስፈለገ በእግዚአብሔር ስም መመረቅ፣ እርቅና ሰላምን ማወጅ፣ አዲስ ተስፋ መሰነቅ፣ ለአዲሱ ዓመት በጌታ በኢየሱስ ክርስቶስ አምኖ አዲስ ፍጥረት ሆኖ አዲሱን ዓመት ለመጀመር መወሰን ያስፈልጋል ማለት ነው። ይሄ ሃሌሉያ። ጌታን መቀበል የምትፈልጉ ኑ ወደ ጌታ።